بسم الله الرحمن الرحيم، صلى الله وسلم على نبينا محمد وعلى آله وصحبه أجمعين። ከሁሉም በፊት አላህን ላመስግንና በመቀጠል የኢቢሲ ዋና ስራ አስኪያጅ ልጅ ጌትነትን ላመሰግን እወዳለሁ። ለምን ብትሉ ሰበብ ወይንም ምክንያት የሆነው ይህንን ጸጋ፣ ይህንን ኒዕማ፣ ይህንን የኢትዮጵያን ትልቁን ሀብት፣ የራሴን ትልቁን ሀብት እንዳይና እንድደሰትበት፣ እንድረካበት ድንገትም ቢጠረኝ እሱ ነውና በራሴና በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ስም ላመሰግን እወዳለሁ። በመቀጠል እንዴት አየኸው ለምለው በጣም ይከብዳል። ምክንያቱም ያየነው ከአንድ ሰዓት በላይ ነው የዞርነው፣ ባናዳርስም ማለት ነው። ያየነውን ራሱ አንድ በአንድ ለማውራት በቃላት ይከብዳል። መዋሸት ካልሆነ በስተቀረ ያየናቸው ቴክኖሎጂ ነው። ቴክኖሎጂ ያፈራው የተከማቸ እቃ ነው። የተከማቸ እውቀት ነው። የተከማቸ ልምድ ነው። ይህንን እኛ ድሮ ስንሰማ ሬዲዮ፣ ቴሌቪዥን ባልተወለደበት ጊዜ የነበርን ሰዎች ነን። በነገራችን ላይ ሬዲዮ ነበር ስንሰማ የቆየነው። ከሬዲዮ ነው ወደዚህ ወደ ቴሌቪዥን መስኮት የመጣነው። ቴሌቪዥን መስኮትም ስናይ እንዴት እንደሚከሰት አናቅም። ሸይጣን እዛ ውስጥ ገብተዋል ስንል አባቶቻችን ስሉን የነበርን ሰዎች ነን። ይኸው ሸይጣን በዚህ መጥተዋል፣ ይኸው ሸይጣን በዚህ መጥተዋል ሲሉ ሲያሳዩን ነበረ። ለካ ሸይጣን ማለት ይሄ ነው፣ በዚህ ነው እንደ በዚህ ነበር የምናውቀው። በጣም በሚገርመው ከ90 ዓመት በፊት የተጀመረ ሬዲዮ እንዴት እንደተጀመረና ከየት እንደተጀመረ ዛሬ አይቻለሁ። ለዚህ በእድሜ አላየሁትም። ምን ነው ይሄንን ባላ ምን ሳላይ እችን ህይወት ብለቅስ አያሳዝንም? የሚገርመው ኡስታዝ አቡበከር ሲነግረኝ ቀለል አድርጎ፣ ስመጣ ግን በደንብ ዝግጅት የሚያስፈልግ፣ በደንብ ጊዜ የሚያስፈልግ፣ በደንብ መረጋጋት የሚያስፈልግ፣ ቢያንስ የግማሽ ቀን ስራ የሚያስፈልግ ስራ ሆኖ ነው ያገኘሁት። ኢቢሲ የዋናው ቦታ ስመረቅ ነበርኩኝ እና እንደዚህ ውስጥ ዞሬ አላየሁትም። ዛሬ ያየሁት ተአምር ነው ብዬ ከመናገር ውጪ እኔ እውነት እውነት ከፍለህ ጎበኘው ቢባል የኔ ነው የሀገሬ ነው ብዬ ብልም ተከፍሎ የማይገኝ ዚያራ ወይንም ጉብኝት ነው ዛሬ ያገኘሁትና ቴክኖሎጂው ምን ያህል ርቀት እንደሄደ አይቻለሁ። ከየት እንደተጀመረና መቼ እንደተጀመረ በሀገራችን ደግሞ የድሮ አሮጌ መነሻም አይቻለሁ። የአሁኑ መድረሻ ቴክኖሎጂም አይቻለሁ። እንዲሁም ደግሞ ኢቢሲ አካታች እንደሆነም ተረድቻለሁ። አካታችነቱን በሁሉም፣ በእምነትም፣ በብሔርም፣ በብዝሃነትም አካታችነትም ብዙ ተረድቻለሁ። ያልተነገረኝ ሁሉ በአይኔ ያየሁት።
ቤተ እምነቶችን ምልክቶችን እዚህ አይቻለሁ። ሁሉም ተራቸውን ጠብቆ ደምቆ ስዕሎቹ የታዩበት ሁሉ ተከብሮ ደግሞ ክብር ቦታ ከፍ ተደርጎ የተቀመጡበት መሆኑ፣ ልክ ለሰው ልጅ ብቻ ክብር ሳይሰጥ ለእምነቶች፣ በሀገራችን ደግሞ ኢትዮጵያ የእምነት ብዝሃነት ያላት የተመሰከረበት ቤት እንደሆነ ነው ያየሁትና ለወደፊት ለሀገራችን፣ ድሮም ሀገራችን ኢትዮጵያ በብዙ መልክ ታኮረናለች። የእኛ ስለሆነች አይደለም። በተለይ እኔ በየዓለም ሀገሪቱ ዞሬ ያየሁት ስለሆነ ብዙ ዓለምን ዞሬ አግኝቻለሁ፣ አይቻለሁ። ኢትዮጵያን ተመልሰን ስናየው፣ በተለይ አሁን ባለበት ደረጃ ስናየው፣ በሁሉም መስክ፣ በሚዲያ ብቻ ሳይሆን፣ በህዝብ ግንኙነት ብቻ ሳይሆን፣ በሁሉም መስክ ስናየው የተረካንበትና አዳዲስ ለውጦችና እድገቶች የተከሰቱበት፣ በዚህ በቅርብ ጊዜ በተለይ ኢቢሲ የነበረበትን ቢሮ ሄጄ ቃለ ምልልስም ኢንተርቪውም መግለጫም ሰጥቻለሁ። ታስታውሰው እንደሆነ ዛሬ 3 ዓመት እዛ በአሮጌ ቤት ነው መግለጫ የሰጠነው። የአንድነት፣ የፍቅር፣ የምን ምድሩም አሮጌ ነበረ። ከዛ ወጥተን ወደዚህ መጥተን ይሄ ራሱ ተወርቶ ታይቶ የማይጠገብ የተለያዩ ቴክኖሎጂዎችን የተረዳንበት፣ የዓለም ሚዲያ የሚተላለፍበትና የአገር ውስጥ ሚዲያ የሚተላለፍበትን በየአይነቱ በቴክኖሎጂ የተሟላ በአይን ያየሁት፣ ያው ዘርዘር አድርጌ ማውራት ባልችልም እንደ አጠቃላይ ተረክቼበታል። እኔ እስከምረዳ ታች ቀበሌ ድረስ የደረሰ፣ ህዝቦቻችን information ሙሉ ለሙሉ ያገኙበት፣ ዛሬ እኔ እናንተ ጋር ቁጭ ብዬ ይህን ሲያወራ ቤተሰቦቼ፣ ልጆቼ፣ ገጠር ያሉት ሁሉ፣ ህዝቦቼ ደግሞ እኔ የምመራ የት እንዳለሁኝ፣ ምን እያወራሁኝ በቀጥታ ተደራሽ የሚሆንበትን ኒዕማ ነው፣ ጸጋ ነው ያገኘሁትና ህዝቦቻችን ያገናኘ፣ ህዝቦቻችን ያሳወቀ፣ ህዝቦቻችን ያስተዋወቀ፣ የራቀውን ያቀረበ፣ በየቀኑ ዓለም ምንድነች፣ የት ዋለች፣ ኢቢሲ ከፈት ስታደርግ በሞባይል ራሱ እናንተ ጋር መምጣትም አያስፈልግም። ሞባይላችን ኢቢሲ ውስጥ ገብተን ስናየው የምትሰሩትን ሁሉ ቤታችን ሆነን የምንካፈልበት አጋጣሚ ነው አላህ የወፈቀን። ስለዚህ ተደራሽነቱ በየክልሎች ብቻ ሳይሆን በዓለምም፣ ወንድሞቼ ወይንም አመራሮቹ እንደነገሩኝ በሁሉም ቋንቋ፣ ሀገራችን በአረብኛ ማውራት ብርቅ ነበረ። አሁን በየሚዲያ ስንሰማ እንደዚህ የሚፈሰው አረብኛ፣ እንደዚህ የሚፈሰው እንግሊዘኛ፣ እንደዚህ የሚፈሰው ፈረንሰኛ የት ነው ያለን ያስብላል። ይህንን አላህ ወፍቆን በጊዜያችን በወቅታችን አሳይቶናል። ቅድመ አያቶቻችንና አያቶቻችን፣ አባቶቻችን፣ አባቶቻችን ስል በእኔ እድሜ ማለቴ ነው። ይህንን አላዩ። ባትሪ ሲበራባቸው አሁንም የሚያስታውሰው አንድ አጎቴ፣ አባቴ ታናሽ ነው። ጉርባበቴ ጉርባበቴ፣ አቃጠልከኝ አቃጠልከኝ፣ አተሪ አተሪ፣ አቃጠልከኝ እኮ። ባትሪ እኮ ነው ጨርቅ ላይ የበራ። ይሄ የኤሌክትሪክ ገመድ የዛሬ 30 ዓመት በፊት ማለት ነው። አንድ ልጅ ኤሌክትሪክ ሰው ይዛል ማለት ሰምተዋል። የኤሌክትሪክ ገመድ መዘዛና እንደዚህ በጨርቅ ይዘው ያባርራል አንድ ሽማግሌ። ወላሂ እኔ ያየሁትን ነው የምነግራችሁ። ኤሌክትሪክ ገመድ እኮ ነው፣ በጨርቅ ነው የሚይዘው እሱ አውቆ ነው። ኤሌክትሪክ ይይዛል፣ ይጥላል፣ ይገላል የሚል ሰምተዋል ሽማግሌው። እንደዚህ ኡኡ እያለ ሲሸሽ ደረስኩበት። ምን ተፈጠረ? ይኸው የተባረራ ሽማግሌ የለም፣ ያባረራ ሰውየው እስካሁን አለ። ከዛ ሁሉ አልፎ ተርፎ ነው ወደዚህ መተን አላህ ይሄንን ሊያሳየን የቻለ። እና ተቆጥሮም ተሰፍሮም ተወርቶም አይደለም። እኔ እናንተ መብራሪያ ስጡ ብትባሉ ሁሉንም መግለጽ አትችሉም። በጣም ከባድ፣ በጣም ሰፊ፣ በጣም ግዙፍ ተአምር ነው እዚህ ውስጥ የተከማቸ። ስለዚህ ይሄንን እድል እንድጎበኝ ያደረጉኝ ምስጋናቸው ውለታቸውን አላህ ይክፈላቸው ነው የምለው። መሪዎቻችሁ ደግሞ በዚህ አጋጣሚ አቶ ጌትነት ታደሳ ዝቅ ብሎ ስልጣኑን ክብሩን እዛ በቢሮ አስቀምጦ ከኛ ጋራ ወጥቶ ወርዶ ሰላት በረከት ነው በቢሮዬ ስገዱልኝ ብሎ ያለ ሙስሊም ሳይሆን፣ እሱ ሙስሊም አይደለም። ሁሉንም እንደ ሀገር እንደ ወገን በእኩልነት ኢትዮጵያ ወዳጅ፣ ኢትዮጵያ ወዳጅ እና ወዳጅ፣ በእኩልነት ደግሞ ይሄ ቤት የጋራ የኢትዮጵያ ቤት ነውና ኢትዮጵያ ሁሉንም ነገር ያቀፈች ያዘለች እንደመሆኗ መጠን እንዲህ መሪ ደግሞ በዚህ መኖሩ ልዩ ድንቅ ነው ለእኔ። በጣም ነው የሚያመሰግነው ለማለት እወዳለሁ። አመሰግናለሁ።